ለማስፈታት በተደረገ እንቅስቃሴ ሁለት ሰዎች ተገደሉ። በወረዳው ሙጃ ቀበሌ ከአንድ አርሶ አደር ላይ መሳሪያ ለመንጠቅ የተሰማሩ የአገዛዙ ታጣቂዎች ላይ ተኩስ መከፈቱ ታውቋል። በዚህም አርሶ አደሩና አንድ ሚሊሻ ታጣቂ መገደላቸውን የደረሰን መረጃ አመልክቷል። አርሶ አደሩ መሳሪያን አልሰጥም በማለት ከአገዛዙ ታጣቂዎች ጋር የተኩስ ልውውጥ አድርገው አንድ ሚሊሻ ገድለው መውደቃቸውን ለማወቅ ተችሏል። በአማራ ክልል መሳሪያ ለማስፈታት ዘመቻ የተከፈተ ሲሆን ህብረተሰቡ ከፍተኛ ጥንቃቄ እንዲያደርግ ጥሪ ተላልፏል። መሳይ መኮንን ዝርዝር አለው።
መሳሪያ የማስፈታቱ ዘመቻ ተጀምሯል። ካለፈው ሳምንት አንስቶ በአንዳንድ የሰሜን ጎንደር አካባቢዎች ያለ ፍርድ ቤት ትዕዛዝ ድንገት ቤት ለቤት ብርበራ የጀመሩት የአገዛዙ ታጣቂዎች ከአርሶ አደሮች ጋር ግጭት ውስጥ መግባታቸው እየተነገረ ነው። ሰሞኑን በደቡብ ጎንደር ስማዳ ወረዳ ከአንድ አርሶ አደር ላይ መሳሪያ ለመንጠቅ የተደረገው እንቅስቃሴ የሰው ሕይወት አጥፍቷል። መሳሪያቸውን እንደማያስረክቡ አቋም በመያዝ ተኩስ የከፈቱት አርሶ አደር አንድ ሚሊሻ መግደላቸውን የኢሳት ምንጮች ገልጸዋል። በወረዳው ሙጃ ቀበሌ ነዋሪ ከሆኑት አርሶ አደር ላይ መሳሪያ ለመንጠቅ የመጣው የአገዛዙ ታጣቂ ቡድን በደረሰበት ጥቃት ወዲያውኑ የማስፈታት ዘመቻውን አቋርጦ አካባቢውን ጥሎ መሄዱን ነው መረጃዎች የሚያመለክቱት። ባለፈው ሳምንት በጎጃም ዱር ቤቴ መሳሪያቸውን ለመንጠቅ ከተሰማራ የአገዛዙ ኃይል ጋር ውጊያ የገጠሙት አቶ ደርቤ አየለ የተባሉ ስመጥር ጀግና 6 የኮማንድ ፖስት ወታደሮችን በመግደል ራሳቸውንም ማጥፋታቸውን መዘገባችን ይታወሳል። በስልጣን ላይ ያለው አገዛዝ በአስቸኳይ ጊዜ አዋጁ አማካይነት በአማራ ክልል የከፈተው የጦር መሳሪያ የማስፈታት ዘመቻ ከፍተኛ ተቃውሞ ገጥሞታል። አርሶ አደሩ መሳሪያውን እንደማያስረክብ አቋሙን ለአገዛዙ ባለስልጣናት ማስታወቁን የጠቀሱት የኢሳት ምንጮች በኃይል መሳሪያውን ለመንጠቅ ከሚሞክር ኃይል ጋርም ሊፋለም መዘጋጀቱን ገልጸዋል። ኢሳት ያነጋገራቸው አንድ የደቡብ ጎንደር ነዋሪ እንደሚሉት የህወሓት አገዛዝ አማራውን እርስ በርሱ በሚያጋጭ መልኩ መሳሪያ ነጠቃ ዘመቻውን ጀምሮታል። በአንድ ወረዳ ያለውን ሁኔታ እንዲህ ይገልጹታል።
አንድ ወረዳ ላይ በየቀበሌ የተውጣጡ ጉጀሌዎች አሉ። እነዚህ ጉጀሌዎች ሂዱ በሚባሉበት ቀበሌ ይሄዳሉ። እዚያ ያለውን ግን መገደል ካለበት እንኳን ሰው ወስደው መረጃ በሌለበት ነው የሚመጡት። የሚያደርጉት እዛው አካባቢ ላይ የቀበሌ ሚሊሻዎችን፣ ታጣቂዎችን እነሱን በትንሽ ነገር እየደለሉ እዚህ ቦታ ላይ አስቸጋሪ ሰው ማን ነው፣ ያልተመዘገበ መሳሪያ ያለው ማን ነው በሚል እርስ በርስ እንዲጠቃቆም በማድረግ የተጠቀመበትን ሰው ነው የሄዱ አሁን መሳሪያ አለ አምጣ፣ ካላመጣ እንዲህ ትሆናለህ ምናምን በሚል በዚህ አዋጅ ሰበብ አድርገው እየተጠቀሙት ያለው።
ኢሳት በትላንቱ የዜና ክፍለ ጊዜ እንደዘገበው የመሳሪያ ማስፈታቱ ዘመቻ በሶስት ምዕራፎች ተከፋፍሎ የሚካሄድ ነው። በቅደም ተከተል ተፈጻሚ እንደሚሆኑ ቢገለጽም በአንዳንድ አካባቢዎች ሶስቱን ምዕራፎች በአንድ ጊዜ ተግባራዊ እየተደረጉ መሆኑንም መረጃዎች ያሳያሉ። ፍቃድ ካላቸው ግለሰቦችም የመሳሪያ ነጠቃው በመካሄድ ላይ ነው ተብሏል። ጉዳዩ አሳሳቢና የአማራውን ሕዝብ ህልውና አደጋ ላይ የሚጥል በመሆኑ ሕዝቡ ከፍተኛ ጥንቃቄ በማድረግ የአገዛዙን ዘመቻ እንዲያከሽፍ ዛሬም ጥሪ ተደርጓል። አርሶ አደሮችና በአጠቃላይ ህዝቡ ከወዲሁ እየተነጋገረበት መሆኑን የገለጹት የኢሳት ምንጮች ነጠቃው የማይቆም ከሆነ እርምጃ ለመውሰድ ህዝቡ መዘጋጀቱን ያነጋገርናቸው ይገልጻሉ።
አሁን በዚሁ የሚቀጥል ከሆነ ሌላ ከዚህ ከፋ ችግር ይፈጠራል የሚል ነው አሁን በማህበረሰቡ ውስጥ ያለው። ማህበረሰቡ normally አርሶ አደሩ ዛሬ የኔ ተራ ይሆናል፣ ነገ የከሌ ተራ ይሆናል በሚል በተጠንቀቅ ነው። አሁን እንደውም ወደ መተባበር አይነት ደረጃ አንተ ጋር ከመጡና አንተን መሳሪያ ስታውን ሲባል ከሆነ አንድ መሳሪያ ተኩስ ከዛ ከአካባቢው ማህበረሰብ ተሰብስቦ ከዛ ማድረግ ያለብን እናደርጋለን የሚል እንትን ያለው እዛ አካባቢ ላይ አሁን ምክክሩ ልጆች እንደሚነግሩኝ።
በኦሮሚያ ክልል ባለስልጣናት ላይ ኮማንድ ፖስቱ የጀመረው ዘመቻ መቀጠሉና ወደ ዝቅተኛ ካድሬዎችን መሸጋገሩ ታወቀ። በሳምንቱ መጨረሻ በቁጥጥር ስር የዋሉት የምስራቅ ሐረርጌ ዞን ዋና አስተዳዳሪ አቶ ጀማል አመዴ የሐማሬሳውን የመከላከያ ሰራዊት ጥቃት በማጋለጥ ለዓለም አቀፍ መገናኛ ብዙሃን የተናገሩ መሆናቸውን ለማወቅ ተችሏል። ተጨማሪ ያለን ብርታይት ግርማይ።
የክልል የዞንና የወረዳ ባለስልጣናትን እንዲሁም በተዋረድ ያሉ ኃላፊዎችን ሙሉ በሙሉ ለማግለል የሚንቀሳቀሰውና በህወሓት ጀነራሎች የሚታዘዘው ወታደራዊ እዝ ከመካከለኛ ባለስልጣናት የጀመረውን ምንጠራ ወደ ወረዳና ቀበሌ ዝቅ በማድረግ አፈሳ በሚባል ደረጃ እስራቱ መቀጠሉም ታውቋል። የኦሮሚያ ክልል ምክር ቤት አባላት ያልሆኑና ያለመከሰስ መብት ያላቸውን ተመራጮች ጨምሮ በማሰር ላይ የሚገኘው በህወሓት ሰዎች የሚመራው ኮማንድ ፖስት የዞን አስተዳዳሪዎችን እንዲሁም የከተማ ከንቲባዎችን አስቀድሞ በቁጥጥር ስር መዋሉ ይታወሳል። እስካሁን ከታሰሩት ውስጥ የምስራቅ ሐረርጌ ዞን ዋና አስተዳዳሪ አቶ ጀማል አመዴ ይገኙበታል። አቶ ጀማል አመዴ በሐማሬሳ መጠለያ ጣቢያ በተፈናቃዮች ላይ የመከላከያ ሰራዊቱ ግድያ መፈጸሙን ያጋለጡ መሆናቸውም ታውቋል። አቶ ጀማል አመዴ በወቅቱ ለቢቢሲ በሰጡት መግለጫ ከአዲስ አበባ ወደ ሶማሌ ክልል እየተጓዘ ያለ ተሳቢ መኪና እንዲፈተሽ በክልሉ ፖሊሶችና በወጣቶች ጥያቄ ሲቀርብ ከየት እንደመጣ የማይታወቅ የመከላከያ ኃይል የእሩምታ ተኩስ ከፈተ በማለት አጋልጠው ነበር። በጥቃቱም 4 ተፈናቃዮች ሲገደሉ 11 ደግሞ መቁሰላቸውን ገልጸዋል።
የአስቸኳይ ጊዜ አዋጅ መታወጁን ተከትሎ ኮማንድ ፖስቱ አቶ ጀማል አመዴን ባለፈው ሳምንት በቁጥጥር ስር አውሏቸዋል። ከታሰሩት ባለስልጣናት ውስጥ የምስራቅ ወለጋ ዞን ምክትል አስተዳዳሪ፣ የነቀምት ከተማ ከንቲባና ምክትላቸው እንዲሁም የምዕራብ ወለጋ ዞን ቄሌም ወረዳ የፍትህና የአስተዳደር ኃላፊው እንደሚገኙበትም ታውቋል።
በጉራጌ ዞን ተከስቶ ከነበረው ህዝባዊ አመፅ ጋር በተያያዘ የዞኑ ዋና አስተዳዳሪ ከስልጣናቸው መነሳታቸው ታወቀ። አስተዳዳሪው አቶ መሐመድ ኮርማን የዞኑን ጸጥታ ማስከበር አልቻሉም ተብለው ከስልጣናቸው እንዲነሱ መደረጉም የኢሳት ምንጮች ገልጸዋል። የአስተዳዳሪው መነሳት በይፋ እየተገለጸ እንዳልሆነም ታውቋል። ኢየሩሳሌም ተክለጻዲቅ ዝርዝር አላት።
የቆየ ብሶት፣ የተጠራቀመ በደል፣ የተከመረ ስቃይ የተገለጸበት የቅርብ ጊዜው የጉራጌ ተቃውሞ የጥሞና ጊዜ ላይ ይገኛል። በተደራጀና ሁሉንም የጉራጌ አካባቢዎች ባዳረሰ መልኩ ተቃውሞውን ለመጀመር የጉራጌ ወጣቶች በዝግጅት ላይ ባሉበት በዚህም ወቅት አገዛዙ በባለስልጣናት ላይ እርምጃ መውሰዱ የተሰማው። የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ኮርነማ በቀጥታ ከህዝባዊ ተቃውሞ ጋር በተያያዘ ከስልጣናቸው መነሳታቸውን የኢሳት ምንጮች ገልጸዋል። አስተዳዳሪውን ከኃላፊነት ለማንሳት ለጊዜው የተሰጠው ምክንያት የዞኑን ጸጥታ በማስከበር ረገድ ደካማ አፈጻጸም አስመዝግበዋል በሚል ነው። የኢሳት ምንጮች እንደገለጹት ከሆነ ግን በአብዛኛው የጉራጌ ባለስልጣናት ላይ የቀረበው ግምገማ ከህዝባዊ ተቃውሞ ጀርባ እጃቸው አለበት የሚል ነው። ከወልቂጤው አመጽ በኋላ በዞኑ የድርጅት ኃላፊዎች ሰብሳቢነት በተደረገ ግምገማ በስም የተጠቀሱ ባለስልጣናቱ አመጹን ሲደግፉት እንደነበር መገለጹን የኢሳት ምንጮች ካደረሱን መረጃ ለማወቅ ተችሏል። ይሁንና ዋና አስተዳዳሪው ከስልጣን ለመነሳታቸው ይህ እንደ ምክንያት ቢቀርብም ከፖለቲካ አንጻር ዋጋ ያስከፍላል በሚል ሌላ ሰበብ እንደተሰጠው ተገልጿል። የአስተዳዳሪው ከስልጣን መነሳት በክልሉም ሆነ በብሔራዊ መገናኛ ብዙኃን አለመገለጹን የጠቀሱት የኢሳት ምንጮች የፖለቲካ ሁኔታው ታይቶ ውሳኔውን ለመቀየር በሚል የአስተዳዳሪው መነሳት እንዲደበቅ መደረጉን ይገልጻሉ። ከዋና አስተዳዳሪው በፊት ሌሎች በታች እርከን የሚገኙ የዞን ኃላፊዎችም ከቦታቸው መነሳታቸው ታውቋል። በጉራጌ ዞን በአገዛዙ እየተወሰደ ያለው እርምጃ የጉራጌ ወጣቶች የዘርማዎች ትግል ውጤት እንደሆነም እየተነገረ ነው። ከአንድ ሳምንት በላይ በቆየው የወልቂጤው አድማ ንግድ ቦታዎችና የመንግስት ተቋማት ሲዘጉ የትራንስፖርት አገልግሎት ሙሉ በሙሉ የተቋረጠ ሲሆን በህዝቡ በተወሰደው እርምጃ የዞኑ ገቢዎች ቢሮ ህንፃ መቃጠሉ የሚታወስ ነው። በወቅቱም የሶስት ሰዎች ህይወት መጥፋቱም ይታወቃል። አድማው ከወልቂጤ ሌላ በእንድብርና አገናም ተካሂዷል። የጉራጌ ወጣቶች ከሌላው የኢትዮጵያ ህዝብ ጋር የነጻነት ትግሉን ለማካሄድ ቃል በመግባት ለተጠናከረ አመጽ በዝግጅት ላይ መሆናቸውንም የደረሰ መረጃ ያመለክታል። የጉራጌ ህዝባዊ እምቢተኝነት ወደ አዲስ አበባ ይገባል የሚል ስጋት ያደረበት አገዛዙ ተቃውሞ ዳግም እንዳይቀሰቀስ ወታደራዊ ኃይሉን በማጠናከር ላይ መሆኑም ታውቋል።
በስደት የሚገኙ የኢትዮጵያ ነጻ ፕሬስ ጋዜጠኞች ማህበር አባላት በጓደኞቻችን መፈታት ብንደሰትም የአስቸኳይ ጊዜ አዋጁ መታወጁ ግን አሳስቦናል ሲሉ መግለጫ አወጡ። ህዝቡ መብቱን ለማስከበር የሚያደርገውን ትንቅንቅ በማወደስና ከጎኑ መሰለፋቸውን በማረጋገጥ እስከ ድል ሙያዊ ትግላችን ይቀጥላል ሲሉም ቃል ገብተዋል። ልዩ ጸጋዬ ዝርዝር ይዛለች።
የወቅቱ የሀገራችንን ሁኔታ አስመልክቶ ከነጻ ፕሬስ አባላት የተሰጠ መግለጫ በሚል ርዕስ በስደት የሚገኙት የነጻ ፕሬስ አባላት ባወጡት በዚህ መግለጫ በኢህአዴግ የስልጣን ዘመን በነጻው ፕሬስ ላይ የደረሰውን በደል ዘርዝረዋል። በጋዜጠኞቹ ላይ ከሚደርሰው እስር፣ እንግልትና ወከባ ባሻገር በጋዜጠኞቹ ንብረት ላይ ጭምር ዘረፋ መካሄዱን አስታውሰዋል። ነጻውን ፕሬስ ካዳፈነ በኋላ ሀገሪቱን ያለ ከልካይና ያለ ጠያቂ የሚዘርፍበትን ሁኔታ በማመቻቸት ይህንን ሲከውኑ መቆየታቸውን ዘርዝረዋል። ምዝበራው፣ ግፍና አፈናው ከመጠን በማለፉ በተለይም ካለፉት 2 ዓመታት ወዲህ የህዝብ ቁጣ ዳር እስከ ዳር ገንፍሎ ጥያቄውን ወደ ስርዓት ለውጥ ከፍ አድርጎታል ይላል መግለጫው። በሀገሪቱ ውስጥ የተፈጠረውን ውጥረት ተከትሎ የሙያ አጋሮቻችን መፈታታቸው ቢያስደስተንም እንደገና በሀገሪቱ አስቸኳይ ጊዜ አዋጅ መታወጁ አሳስቦናል በማለት አዋጁ እንዲነሳ ማህበሩ በመግለጫው ጥሪ አቅርቧል። የህዝብን ጥያቄ በአግባቡ ከመመለስ ውጪ አፈና መፍትሄ አያመጣም የሚለው የኢነጋማ መግለጫ በአዋጁ ሳቢያ ለሚከተለው ደም መፋሰስ ተዋናይና ተባባሪ የሆኑ ወገኖች ሁሉ በህግ የሚጠየቁበት ጊዜ እንደሚመጣም አመልክቷል። በአጠቃላይ በሀገራችን የተፈጠረውን ቀውስ ለመሻገር የህዝብ ጥያቄ ከመመለስ ውጪ መፍትሄ አይኖረውም ያለው የኢነጋማ መግለጫ ሳይረፍድ ስልጣን ላይ ያለው ቡድን ይህንን ኃላፊነቱን እንዲወጣም አሳስቧል።
በኢትዮጵያ ተግባራዊ የተደረገው የአስቸኳይ ጊዜ አዋጅ በአጭር ጊዜ ውስጥ መነሳት እንዳለበት የውጭ ጉዳይ ሚኒስቴር ሬክስ ቲለርሰን አሳሰቡ። ኢትዮጵያን ጎብኝተው ወደ ጅቡቲ ያመሩት የአሜሪካ የውጭ ጉዳይ ሚኒስቴር በኢትዮጵያ በአሁኑ ጊዜ ያለው ችግር ሊፈታ የሚችለው ነጻነትን በማስፋት ብቻ ነው ብለዋል። ምናላቸው ስማቸው ዝርዝር አለው።
የአሜሪካው ውጭ ጉዳይ ሚኒስትር ሬክስ ቲለርሰን አምስት የአፍሪካ ሀገራትን ለመጎብኘት በጀመሩት ጉዞ በኢትዮጵያ የመጀመሪያውን ጉብኝት አድርገው ጅቡቲ ገብተዋል። የውጭ ጉዳይ ሚኒስትሩ ቲለርሰን ኢትዮጵያን ከጎበኙ በኋላ የሰጡት መግለጫ ደግሞ የተደበላለቀ ስሜትን የሚያጭር መሆኑን የተገለጸው። በአንድ በኩል በሰጡት መግለጫ የአስቸኳይ ጊዜ አዋጁ በአጭር ጊዜ ውስጥ እንዲነሳ የጠየቁበት ሁኔታ ነበር። ይህን ሲሉም በኢትዮጵያ ውስጥ ያለውን ችግር ለመፍታት ከአስቸኳይ ጊዜ አዋጁ ይልቅ ነጻነትን ማስፋት ትክክለኛ መፍትሄ መሆኑን በማሳሰባቸው ነው። እናም አስቸኳይ ጊዜ አዋጁ የዲሞክራሲና የሰብአዊ መብት ጥሰትን ሊያስከትል እንደሚችል ሬክስ ቲለርሰን ስጋታቸውን ገልጸዋል። በሌላ በኩል ደግሞ የአሜሪካ ውጭ ጉዳይ ሚኒስትር ጠቅላይ ሚኒስትር ኃይለማርያም ደሳለኝ በፈቃዳቸው ስልጣን ለመልቀቅ መወሰናቸው የዲሞክራሲ ሂደትን ያፋጥናል፣ ተተኪ ሰው መምረጥም የስልጣን ሽግግርን ያመጣል ማለታቸው በኢትዮጵያ ዲሞክራሲ ያለ እንዲመስል የሚያደርግ ነው ሲሉ ትችታቸውን የሰነዘሩባቸውን በርካቶች ናቸው። እናም አሜሪካ አሁን ያለው አገዛዝ እንዲቆይ የፈለገች ይመስላል ሲሉ የፖለቲካ ተንታኞች አስተያየታቸውን ሰጥተዋል። ቲለርሰን በኢትዮጵያ በነበራቸው ቆይታ ከአፍሪካ ህብረት ኮሚሽነር ሙሳ ፋኪ መሐማት ጋር ተወያይተዋል። በዚሁም ቻይና በአፍሪካ ሀገራት ኢንቨስትመንትን የምታስፋፋው የአፍሪካ ሀገራትን በብድር በመዝፈቅ መሆኑ ጉዳቱ ሊያመዝን እንደሚችል መምከራቸው ነው የተነገረው። የአሜሪካው ውጭ ጉዳይ ሚኒስትር ቲለርሰን ከኢትዮጵያ ጅቡቲ፣ ከዛም በኬንያና በቻድ እንዲሁም በናይጄሪያ ጉብኝት ካደረጉ በኋላ ወደ ሀገራቸው እንደሚመለሱ ይጠበቃል።
በእስር ላይ የሚገኙት የዋልድባ መነኮሳት ለአንድ ዓመት ያክል በአንድ ልብስ ብቻ በጨለማ ቤት መቆየታቸውን ለፍርድ ቤት ገለጹ። በተለይም በአባ ገብረስላሴና በአባ ገብረ ኢየሱስ ላይ የተፈጸመው የሰብአዊ መብት ጥሰት አስከፊ መሆኑን ለፍርድ ቤቱ ተናግረዋል። ፍርድ ቤቱ የማረሚያ ቤቱን መልስ ከተቀበለ በኋላ ሁኔታውን መርምሮ መልስ እንደሚሰጥ ገልጿል። እስረኞቹን ለመጠየቅ የመጡ ሰዎች ለመነኮሳቱ ልብስ እንዲሰጡም ፍርድ ቤቱ መፍቀዱ ታውቋል። መሳይ መኮንን ዝርዝር ይዟል።
የዋልድባ መነኮሳት ክሳቸው እንደተቋረጠ በሪፖርተር ጋዜጣ መገለጹ ይታወሳል። ይሁን እንጂ የመነኮሳቱ ክስ ሂደት ዛሬም በፍርድ ቤት መቀጠሉን የተነገረው። ዛሬ የካቲት 30 በነበረው የፍርድ ቤት ውሎ ታዲያ የዋልድባ መነኮሳት በእስር ቤቱ የደረሰባቸውን እንግልትና ስቃይ ለዳኞች አስረድተዋል። መነኮሳቱ ለአንድ ዓመት ያህል ልብስ እንዳይቀይሩ ከመደረጋቸውም ሌላ በጨለማ ቤት ውስጥ ተለያይተው እንዲቀመጡ መደረጉንም ለችሎቱ ገልጸዋል። በተለይም አባ ገብረ ኢየሱስ ኪዳነ ማርያም ዞን 5 ተብሎ በሚጠራው እስር ቤት በጨለማ ቤት ውስጥ የደረሰባቸውን ስቃይ ለፍርድ ቤቱ ገልጸዋል። አባ ገብረ ስላሴ ለአንድ ዓመት ያህል ልብስ ሳይቀይሩ በጨለማ እስር ቤት መቆየታቸውም ለፍርድ ቤቱ ቀርቧል። ፍርድ ቤቱም ይህ ለምን እንደሆነ ጠይቆ ከእስር ቤቱ በደብዳቤ ምላሽ በማግኘቱ ሁኔታውን መርምሮ ውሳኔ ለመስጠት ለመጋቢት 5 2010 ቀጠሮ ሰጥቷል። ዳኞቹ ለመነኮሳቱ ለምን ልብስ እንዳይገባ ተደረገ ሲሉ በጠየቁ ጊዜ ችሎቱን ሲከታተሉ ከነበሩ ጠያቂዎች አንዱ ልብስ ይዞ በመገኘቱ ዳኞቹ እንዲሰጣቸው አድርጓል ነው የተባለው። የእስር ቤቱ ኃላፊ ልብስ እንዳይሰጣቸው ቢከለክሉም ዳኞቹ በቁጣ ልብስ እንዲሰጥ ማድረጋቸውን ያገኘነው መረጃ ያመለክታል። የዋልድባ መነኮሳት መደበኛ ክስ መጋቢት 18 እንደሚቀጥልና ምስክሮችን የመስማት ሂደት እንደሚኖርም ተገልጿል።
በመጨረሻም የኬንያ ፕሬዝደንት ኡሁሩ ኬንያታና የተቃዋሚ ፓርቲ መሪ ራይላ ኦዲንጋ እርቀ ሰላም ለማውረድ ተስማሙ። ሁለቱ ወገኖች በሀገሪቱ ቴሌቪዥን በጋራ በሰጡት መግለጫ በቀጣይ ያሉ ልዩነቶችን በውይይት ለመፍታት መወሰናቸውን አስታውቀዋል። ልዩ ጸጋይ ዝርዝር ይዛለች።
በኬንያ የተካሄደውን ምርጫ ተከትሎ ውጤቱን አልቀበልም በሚል የተፈጠረው ውዝግብ ለ150 ሰዎች ሕይወት ማለፍ ምክንያት መሆኑን ነው ቢቢሲ በዘገባው ያስታወሰው። ለረጅም ዓመታት በኬንያ ፖለቲካ ውስጥ በተፎካካሪነት የቆዩት ራይላ ኦዲንጋ ኡሁሩ ኬንያታን ለሀገሪቱ አንዳች የፈየዱት ነገር የለም፣ ይህ በሌለበት ሁኔታ ውስጥ ለምርጫ መወዳደራቸውም ተገቢ አይደለም በማለት አስቀድመው ሲያወግዙ እንደነበር ይታወሳል። ይህንን ተከትሎም ውጤቱ ይፋ ሲሆን ራይላ ኦዲንጋ ውጤቱን አልቀበልም ከማለት አልፈው ራሳቸውን ፕሬዝዳንት አድርገው እስከ መሾም መድረሳቸውም ይታወቃል። አሁን ላይ ታዲያ ሁለቱ ወገኖች ልዩነታቸውን በተወሰነ ደረጃ አጥብበው እርቀ ሰላም ለማውረድ መስማማታቸው ታውቋል። በኬንያ በተካሄደው ምርጫና ውጤቱ ይፋ ከሆነ በኋላ የመጀመሪያው ነው በተባለው በሀገሪቱ ቴሌቪዥን ጣቢያ ቀርበው በሰጡት የጋራ መግለጫ ኡሁሩ ኬንያታና የተቃዋሚ ፓርቲ መሪው ራይላ ኦዲንጋ በቀጣይም በልዩነታቸው ዙሪያ ቀጣይ ውይይቶችን ለማድረግ መወሰናቸውን አስታውቋል። የዘር ሀረግን መሰረት ባደረገው የኬንያ ፖለቲካ በሁለቱም ወገኖች በኩል የሚደረግ ማናቸውም እንቅስቃሴዎች በሀገሪቱ የፖለቲካ አለመረጋጋትን ያመጣል የሚል ስጋትን ያጭራል። በግላቸውም ከደጋፊዎቻቸው ጋር በመሆን ራሳቸውን የሕዝብ መሪ በማለት ቃለ መሐላ መፈጸማቸውን ያስታወሰው ቢቢሲ ይህንን የበዓለ ሲመት መርሃ ግብር የዘገቡ ሶስት የግል ቴሌቪዥን ጣቢያዎች ተዘግተው እንደነበርም ሳይጠቅስ አላለፈም።
በዚህ ወቅት ሁለቱ ወገኖች ከስምምነት ላይ የደረሱት ምናልባትም የአሜሪካው የውጭ ጉዳይ ሚኒስቴር ሬክስ ቴይለር በኬንያ የሚኖራቸውን ጉብኝት አስመልክቶ የፖለቲካ ትርፍ ለማግኘት የተደረገ ሊሆን ይችላል ሲል ዘገባው አመልክቷል።
ተመልካቾቻችን፣ ከኢትዮጵያ ሳተላይት ቴሌቪዥን ለሰዓቱ የነበሩ ዜናዎች እነኚህ ናቸው። ከቀሪ ዝግጅቶቻችን ጋር አብራችሁ ቆዩ። ብሩክ ባስ ነበርኩኝ። ጤና ይስጥልኝ።